ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቻናል ቤተሰቦች፣ ይሄ ምስር 1 ኪሎ ስንት ነው? 100 ብር። ይሄ እነዚህ የሾርባ 105 ነው። ይሄኛው የሾርባ ነው አይደል? ለረመዳን ስንት ለሚገዙ ልጆች ልነግርህ እኮ እዚህ ልጆቹ ብር አያችሁ፣ ይቺ 1 ሌትር አሁን 150 ብር ማለት ነው። 150 ብር ናት እቺ ሌትር። እና ደግሞ ያኛው ትልቁ ባለ 5 ሌትሩ ስንት ነው? አንተ በቀደም ስንት ነው ያልከኝ? የኛውን ዘይት አዎ መጥቻለሁ። አሁንስ አሁን የሚሸጡትን ሰው ሊገዛ ቢመጣ ስንት ልትሉ ነው ታዲያ?
አሁን ነው የገባው። ጥሎ ነው የሄዱት።
እሺ። አተርስ ኪሎ ስንት ነው? 55 ብር። ባቄላ 45 ብር። እሺ።
ይሄን ሁሉ የሚገዙ ናቸው?
አዎ ይገዛሉ። እኔ ለራሴ እንወስዳለሁ። እኔ ለራሴ ለስነ ሽምቡራ ስንት ነው?
ከዚህ በላይ አልነግርሽም። ምስር
ባለሱቆቹ ራሱ በየቀኑ ስለሚጨምር መንገር እምቢ ብለዋል ማለት ነው። በየቀኑ ስለሚጨምሩ እኮ ነው። አዎ እናንተ ናችሁ። አሁን ዘይቱን እኮ አላቅም የምትለው አውቀህ ነው። እስካሁን 700 ነው። እሺ አልሸጥም። ምንድን ልታደርግ ነው? እሺ በቃ አመሰግናለሁ። ይሄንን ልስጥ። እነዚህን ጫማዎቹን መግዛት የሚፈልጉ ኑ ግዙ። ሌላ ነገር ሌላ ቀን ቪዲዮ አደርግላችኋለሁ። ይሄን ቡና ሸቀጣ አልሄድም። ጮሮቆ ትሄዳለህ? ዶብዱ ማዲያ ይገፋኛል እንደምታልፈው መንገድ አታየው ማዶ ዶብሉ ማዲያ ጋር ግን ገና ሰውን ትጨምራለህ። ያ ከኔ አለ። ባጃጅ የት ነው የጫንካቸው? ጮሮቆ ነው። ዞብሉ ማዲያ ጋር፣ ዞብሉ ማዲያ ጋር ነው።
አይጥና በረሮ በቃ አበቃ።
ገበያውን ተመልከቷት ማለት ነው። ያው የአላባ ገበያ ይህችን ትመስላለች።
እንኳን ደስ አላችሁ።
ጮሮቆ ጮሮቆ ጮሮቆ።
አስተማማኝ መድኃኒት ይዘንላችሁ በከተማችሁ ብቅ አለን። በሀገራችን ሳይንቲስቶች ተመርቶ የቀረበና ጥራቱ የተመሰከረለት አስተማማኝ መድኃኒት አይጥ እንዲበላ
አልገባውም እኮ እኔ። ሰውን እየቀረጽኩ ነው።
ባጃጁም የሆነ ነገር አለ። ባጃጁም ምን እንደሆነ አለ። ያወራውን እየረሳ ነው፣ እየጠፋ ነው ደግሞ። አካል ወደዛ ይላል። በሩ
እንሂድ። እንግዳ መስላለሁ እንዴ? እንግዳ አይደለም፣ እባክህ አውቄ ነው።
ገበያ መጀመሪያ ነው።
የገበያ እባክህ ገበያውን አውቄ ነው እኔ የሚቀርጸው።
አላሁ አክበር።
ጥራት አለው። ስንት ስንት ነው ጫማ? አንዱ ሸበጥ ስንት ነው? አውቄ እኮ ነው የምቀርጸው።
ወቃ ጂራ የለም ወይ? የለም። ይሄ fake ኦሮሞ፣ fake ኦሮሞ።
ጮሮጎ ነው።
ጮሮጎ አማን።
የለም።
ስሚ፣ ምንድን ስልኩ?
እ?
ስልኩ ምንድን ስልኩ?
ስልኩ?
ወላ እውነቴን ነው፣ ተመችቶኝ ነው ልገዛ ነው እዚህ ነገር።
ስልኩ ምን መሰለህ ይሄ
ጥራቱ ተመችቶኝ ነው።
አናኝ።
ወላሂ።
አታገኝማ፣ የለም እዚህ ጋር።
አንዳንዴ የወሰድኩኝ ነው ልጅ።
እኔ 5 ብር ነው የምከፍልልህ። እኔ 5 ብር ነው የምከፍልልህ። እ? ውረጂ።
5 ብር 5 ብር ገብቶ
ቆይ ቤንዚን እንዴት እያደረጋችሁ ነው? እስቲ
ባለመረቤላ እቺን አላመመም ወይ?
ማለፊያ በሌለበት መጥቶ ይገባል።
ቀየር የለም። እስከ 5 ሰዓት እዛ እንትን ነበሩ። ከስንት ሰዓት በኋላ? ከ3 ሰዓት በኋላ። አንዳንድ ጋሪ ያዙ ሶስታችሁ ሄዶባችኋል። አብሶ አንተ ዜዶ። ስሚ፣ ስንት ገዝተሽ ነው ስልኩ?
ስለ ስልኩ አዲስ ስለሆንኩኝ እኮ ነው የምቀርጸው። ለስልኩ አዲስ ስለሆንኩኝ ማለት
ከየት የመጣ ነው? አላሽ አይደል? ወላሂ እውነቴን ነው ልገዛ ፈልጌ።
ይሄ ስልኩ ሀዋዊ ነው።
አይደለም፣ ስንት ብር ነው?
ስልኩ ከዚህ አይደለም።
ከዱባይ?
አዎ።
ካሜራ ጥራቱ በጣም የተመቸኝ። እሺ፣ የኛው ሽጪልኝ።
የኛው ሽጪልኝ አላለም። ቆቀር የፈለጋችሁ ቆቀርም ብሎ። ሶስት ሰው ግን በዚህ ብትሄድስ? እዛ በግርገሮ መንገድ ይሄ የሀላባ ምን ነበር? ይሄ ሴራ አዳራሽ ነው። ለነገሩ ስለ ሀላባ ራሴ ገና ማወቅ አለብኝ።